ምንታምር በለጠ ዝቅተኛ የኑሮ ደረጃ ላይ ከሚገኙ ቤተሰቦች የተወለደች ሲሆን ምንም እንኳን በብዙ ፈተናዎች ብታልፍም ትምህርቷን ከባህር ዳር ዩኒቨርሲቲ በቴክስታይል ምህንድስና ትምህርት ተመርቃለች።
ዩኒቨርሲቲ ስማር ያው ክረምት ክረምት ላይ ስራ እሰራለሁ ጎን ለጎን። እንዲሁም ደግሞ ዩኒቨርሲቲ ደግሞ ለሴቶች አንዳንድ መሰረታዊ የሚባሉትን ነገሮችን ያግዛል ባህር ዳር ዩኒቨርሲቲ እና የዛን ያክል ምግብም ከዩኒቨርሲቲ ስለሆነ ምንም የሚቸግረን ነገር አልነበረም። ያው ለኮፒ ለምናምን እሱንም የተወሰነ ስራ ሰራ ነበረ። በወቅቱ ቴክስታይል በቃ ተፈላጊ ነበረ። በዛ ምክንያት ወደ textile engineering ገብቼ ተምሬያለሁ። ከዛም ለ5 ዓመት ከተማርኩ በኋላ ከተመረቅኩ በኋላ ወደ ሀዋሳ በመሄድ ኢንዱስትሪ ፓርክ ላይ ለ3 ዓመት በ quality supervisor ሁኜ ሰርቻለሁ።
ምንታምር እናት አባቷ ካረፉ በኋላ የእህቶቿና የወንድሞቿ ኃላፊነት እሷ ላይ ወደቀ። ታዲያ ለተሻለ ስራ ፍለጋ ወደ አዲስ አበባ ከተማ ብትመጣም እንዳሰበችው ስራ ልታገኝ ባለመቻሏ የተመረቀችበትን የምህንድስና ሙያ ትታ ወደ ሊስትሮ ጠራጊነት ፊቷን አዞረች።
የተሻለ ስራ ፈልጌ ነበር የመጣሁት። ነገር ግን ያው የስራ እድል ብዙ ስላላገኘሁኝ ያው ራሴን መለወጥ ስለሆነ የፈለግኩትኝ ወደ ሊስትሮ ስራ ተሰማራሁ። በሊስትሮ ስራ ወደ አንድ አመት አካባቢ ሰርቻለሁኝ። ስሰራ የነበረው ቦሌ ነው። ቦሌ አለም ሲኒማ አካባቢ ነው ስሰራ የነበረው። ያው በቀንም እሰራለሁኝ እስከ 400 ብር ይሰራል። ከዛም በላይ ሊሰራ ይችላል። ከዛም በታች ሊሰራ ይችላል። ግን ያው ራስን ያስተዳድራል። ያው ከዚህ ቀደም ስሰራ የነበረው ኑሮውን survive አያደርግም ነበር ተቀጥሬ ስሰራ በነበረበት ወቅት። ያው ራሴን የመጣሁበትን መድገም ስለሆነብኝ የተሻለ ስራ ብዬ ሰራሁት።
የኢትዮጵያ ልማት ባንክ ይህችን ጠንካራ የሆነች ወጣት በሚዲያ ከተመለከተ በኋላ የሊስትሮ ስራዋን የምትሰራበት ቦታ በመሄድ ያላትን ጥንካሬ በመመልከት በተመረቀችበት ሙያ እንድትሰራ ድጋፍ አደረገላት።
የኢትዮጵያ ልማት ባንክ ያንን ካየ በኋላ ያው እኔ መስራት የምፈልግበትን ስለገለጽኩኝ እዛ ጋር በቃ ማገዝ አለብኝ ብሎ ከምሰራበት ከሊስትሮ ቦታ ድረስ መጥተው አናግረውኝ ነው እንትን ያሉኝ፣ ይህንን እድል የሰጡኝና ለዚህ ያደረሱኝ። ተከራይቼ ቤተሰቦችን ማግዝበታለሁ፣ ራሴን ማስተዳድርበታለሁ። የኢትዮጵያ ልማት ባንክ እነዚህን 17 ማሽኖች 1.6 ሚሊዮን የሚጠጉ የሚያወጡ ማሽኖችንና የ10 ወር ቤት ኪራይም ከፍሎልኛል። የሀሳብ የሞራልና ሙሉ በሙሉ በደንብ አግዞኛል የኢትዮጵያ ልማት ባንክ።
በኢትዮጵያ ልማት ባንክ በተደረገላት ድጋፍ ምንታምር ወደ ስራ ከገባች 7 ወራትን ያስቆጠረች ሲሆን በስሯም ሰራተኞች ቀጥራ እያሰራች ትገኛለች።
ቋሚ ሰባት ሰራተኞች አሉ። ስራ ሲኖር ደግሞ እስከ 15ም ከዛም በላይ የምንሆንበት ሁኔታ አለ። ያው ላይ በቂ የሆነ ስራ የለም። በሀገሪቱ ወቅታዊ ሁኔታ ሊሆን ይችላል። ያው አሁን የወቅቱ እኔም አዲስ ስለሆንኩኝ በቂ የሆነ የስራ ትስስር ገና አልፈጠርኩም። ወደፊት ያው የስራ እድል ሲፈጠር ለሰራተኞችም የተሻለ የስራ እድል መፍጠር እፈልጋለሁ። ከዚህ በላይ ቀጥሬ ለእኔም ሌሎችም የስራ እድል መፍጠር ነው የምፈልገው አላማዬ።
እሷ ግቢ ተምራ ዲግሪ ኑሯት ዝቅ ብላ ከታች ከሊስትሮ ጀምራ ስራን ሳትንቅ ያከበሩት ስራ ያከብራል ነው የምትል ሁልጊዜ ማለት ነው። እና እኔም በተመሳሳይ እንደሷ ባህር ዳር ዩኒቨርሲቲ ነው የተማርኩ እና ስራን ሳይንቁ ትልቅ ደረጃ እንደሚደረስ ነው ሁልጊዜ አርአያነት የምታሳየውና ያላት confidence በጣም ደስ ይለኛል። እሷ ለስራ ምንም ነገር አይበግራትም። በጣም confidence አላት።
አሁን ላይ እየሰራ ያለሁትኝ የህጻናቶችን ቱታና የትልቅ ሰው ቱታና ቲሸርቶችን እያመረትኩኝ ይገኛል። መርካቶም አስረክባለሁኝ፣ ለግለሰቦችም አስረክባለሁ። ያው በቂ የሆነ የገበያ ትስስር ገና አልፈጠርኩም። ወደፊት የገበያ ትስስር ይኖረኛል ብዬ አስባለሁ።
ትላንት ከሊስትሮ የተነሳችው ምንታምር ራዕይዋ ትልቅ ነው።
ራዕይ ወደፊት በቃ ትልቅ garment አድርጌ ጥራት ባለው መንገድ ለህብረተሰቡ ማዳረስ፣ ከሀገር ውጭም ማዳረስ፣ ኤክስፖርት ማድረግ እፈልጋለሁ። በሰፊና በጥራት ትልቅ company እንዲሆን ነው የምሰራው፣ የማስበው፣ የማልመው። ምክንያቱም የኢትዮጵያ ልማት ባንክ በበቂ ሁኔታ አግዞኛል። ይህንን ደግሞ እኔ እጥፍ አድርጌ መስራትና ማሳደግ ትልቅ ደረጃ አሉ የሚባል ጋርመንቶች ውስጥ መመደብ እፈልጋለሁ።
ስራንም በአግባቡ ሰርቶ ሰው መቀየር አለበት ብላ ነው የምታምን እሷ ማለት ነው። እና ለሰራተኛም ያላት አስተሳሰብ እኛንም እንዴት ማለት ሁልጊዜ እንደውም ትመክረናለች። ስራንም በቀልድ እያስመሰለች ምናምን እንትን ሳትል ነው የምታሰራና በጣም ደስ ይላል የኃላፊነቷ የእሷ ማለት ነው።
ሌሎች ድርጅቶችም ከኢትዮጵያ ልማት ባንክ እንደ ዝቅ ብለው ያሉትን ወይም የስራ ሞራል ያሏቸውን ሰዎች እንደዚህ ቢያግዝ አርአያ የሆነ ባንክ ነው ብዬ አስባለሁኝ ነው።